አንቺ ነገር ነው፣ ምንም የምትሸፋፍኙ ነገር የለም።
ምንድን አንቺ እኔ እንዴት ነው እናቴን ብገል ኖሮ እንደዛ ልሆን የምችለው? እማዬ እጅ በልተሻል።
አንቺ ከእናትሽ እጅ በልተሽ ነው መርዝ ያጠጣሻት።
ከዚህ በላይ ምን አይነት ጉዳት ሊመጣብን ነው ደግሞ?
ንገሪኝ በቃ። መተሽ በጣም በጠበጥሽ፣ ህይወታችንን አበላሸሽ።
አሁን አንቺ ነው ልጅ ያልኩሽ።
ዝም በይ። ገና ገና በቁምሽ ትቃቂያታለሽ። እሺ
እንግዲህ ጋሼ ሴትዮዋ ሞታለች ቀብረናታል ብላችሁኛል አይደል?
አዎ
ብላችኋል። ስለዚህ አንቺ ታሪኩን ንገሪያቸው፣ አዳምጧት።
ምንድን ነው ልጅ አንቺ ምንድን ነው የምትይው?
እንደገና ደግሞ ቤተሰቦችስ ልጁ እህቶቿስ እህታችን ብለው ነው አብሯት ያደጉ። እንደዚህ ምንም የሚያውቁት ነገር የለም።
ማለት አሁን ልጇ ነች እንድትሞት የፈለገችው።
የገዛ ያሳደግኳት ልጅ በመርዝ ልትገለኝ ያሳደግኳት ልጅ እንዴት ነው በመርዝ እኔን ለመግደል ሲያስበችው? ስራዋ ያሳስራል። እውነት ለመናገር መቀጣትም ነበረባት። እቺ ልጅ እንደዚህ ልትገልኝ በመሀል መርዝ ሰታኝ፣ ያው ምንም ቢሆን አሳድጊያታለሁ። ያው እሷ ክፉ ብትሆንም
ተረጋጊ፣ ተረጋጊ፣ ተረጋጊ።
አስጨርሷት።
አውሪ እኮ እድሉ ተሰጠሽ እኮ ለምን ዝም ትያለሽ?
እኮ የገዛ እናቷን የገደለችው በመርዝ ነው።
በስመ አብ ወወልድ ወመንፈስ
ምን ማለት ነው? ይሄ እውነተኛ ታሪክ ነው።
ምን እያልሽ ነው?
ማስረጃ
ልጅ እኮ ነች። እንዴት ነው እናቷ እኮ ነች። እንዴት ነው እንደዚህ የምታደርገው?
ለውርስ ብላ ነው ያደረገችው ይሄን ሁሉ ነገር።
አንቺ እናቷ ላይ
ቤዛ፣ ይሄ አንቺ ስራ ነው አይደል?
ጭራሽ የኔ ስራ ሆነ።
ይሄ ነገር እውነት ነው። የቤዛ ስራ አይደለም።
ምን ሴጣን
ሲጀመር ይኸውልሽ የጉዲፈቻ ልጅ መሆንሽን ስታውቂ እናትሽን ገለሽ ንብረት ለመውሰድ
አይደለም አይደለም አይደለም።
በጣም
ቆይ አይደለም፣ ይሄ ውሸት ነው።
እህቴን ነው እንደዛ የምትይው?
ምንድን ነው?
ይሄንን የማታውቂው የጉዲፈቻ ልጅ ናት እኮ በቃ።
እሱን እኮ ዓለም የሚያውቀው እኮ ነው። ምን አዲስ ነገር ኖሮና ነው? እኔ
ማለት አልገባኝም አልገባኝም።
እኮ ነው እሷ ምን ፈልግላት
ምንድን ነው አገር ያወጣው ምናምን ፀሐይ የሞቀው ምናምን የሚባል ነገር እኔ ማዳመጥ እፈልጋለሁ።
ተረጋጊ። አንቺ ውጪ
አልፈልግም አልፈልግም አልፈልግም።
ከተረጋጋ በኋላ ትገቢያለሽ።
ማዳመጥ እፈልጋለሁ። ሁሉም ነገር እንዲነገር ይፈልጋል። የምን የጉዲፈቻ ልጅ ነው?
ቆይ ቆይ፣ እሱ ሌላ ጊዜ
ደግሞ ሀገር ያወቀው ፀሐይ የሞቀው እኔ የማላውቀው ነገር አሁንም አለ ማለት ነው።
ሚጣ ሚጣ ተረጋጊ፣ ቁጭ በይ።
ተረጋጊ አንቺ።
ምንም ቁጭ ምለው ነገር የለም። ነገር እንድነግሩኝ ነው የምፈልገው። ቁጭ አልኩሽ።
ሚጣ እኔ ለአንቺ ረጋ ብዬ ብቻሽን እነግርሻለሁ።
ሚጣ።
አልፈልግም አሁን።
ሚጣ ሚጣ
ያረግሽውን ነገር ታይሻል።
እውነት እኮ
ቤዛ ያንቺ
በአንዴ ቤተሰብ መበጥበጥ ጥሩ ነው።
እኔ ስላልበጠበጥ ምን ላድርግ? እሺ እያስመሰልኩ ልቀጥል?
ይህንን ነገር እኮ ሌላ ጊዜ እኮ ማውራት እንችል ነበር።
ልቀጥል እያስመሰልኩ
እንደዚህ አይነት
ሌላ ጊዜ ማድረግ እንችል ነበረ እኮ አይደል እንዴ?
ጋሼ እንደዛ ይሻላል።
አሁን ቤተሰቡ ሰላም ሰላም ምን ሴጣን
ቆይ አንዴ ዝም በሉ ዝም በሉ። ቆይ አንደኛ እኔ ለእኔ ያልተነገረኝ ነገር አለ አይደለ? እውነት ደስታዬ ነው ድጋሚ ያጠፋችሁት። አንደኛ የጉዲፈቻ ልጅ፣ አንቺ ደግሞ በዚህ በኩል ትዘባርቂያለሽ። አንቺኛዋ ከመቼ ጀምሮ ከየት የመጣ ማለት ምንድን ነው አቀነባብረሽ የመጣሽው? ጀመር
ከብላት እኮ ነው።
እውነተኛ ታሪክ ነው።
ምንድን ነው የምን አንቺ ከየት አውቀሽ?
የምትከራከሪ?
አንቺ ምንድን ነው?
ኧረ ቤዛ በማርያም።
አይ አይደለም። ቆይ እስኪ እንደዚህ የሚያደርጋት ለምንድን ነው?
አንቺ ቆይ አሻንጉሊቶች
አንቺ ተረጋጊ።
ወንጀለኛ እያልሻት እኮ ነው።
አንቺ ነሽ እንጂ እንደ አሻንጉሊት የተጫወትሽባቸው አስመሳይ። እናቴ ገደልክ ምናምን ብለሽ ወንድምሽ ላይ ስትጮኺ ከረምሽ።
ኧረ ቤዛ ምን ሆነሽ ነው?
ይኸውላችሁ አሁን
ቤዛ ተረጋጊ። ጋሼን እዚህ ጋር አስቀምጠሽ ትልቅ ሰው እዚህ ጋር አስቀምጠሽ ትልቅ ሰው እዚህ ጋር ቆይ፣ ትልቅ ሰው እዚህ ጋር አስቀምጣችሁ እንደዚህ ማውራታችሁ ትክክል ነው?
ቁጭ በይ አንቺ ቁጭ በይና ታሪኩን ንገረኝ።
እሺ።
ቆይ ለምን እስከዚህ ሰዓት
እሺ ቆይ አንዴ
ምን እናድርግ?
ለምን እንዴ ያኔ መናገር አይቻልም ነበር? እውነት ከሆነ
አሁን እንደ አዲስ ማደሱ ለምን አስፈለገ?
እሺ፣ እኔን አዳምጡኝ፣ እኔን አዳምጡኝ። እኔ እዚህ ቤት ከመምጣቴ ከ3 ቀን በፊት ነው ይህንንም ታሪክ ያወቅኩት። ስለዚህ ማስመሰል ነበረብኝ።
የጻፍኩት ለማለት ነው።
ይኸውልሽ አንቺ ደግሞ ማለት ነው የምታውቂው ነገር ነው። ምንም የምትሸፋፍኚው ነገር የለም።
ምንድን አንቺ እኔ እንዴት ነው እናቴን ብገል ኖሮ እንደዛ ልሆን የምችለው? አንቺ ያምሻል እንዴ?
አሁንም አታስመስይ።
ተረጋጉ፣ ተረጋጉ። እንደዚህ አይደለም። ቆይ
ሲጀመር እኔ ጋሽ ያለ ማስረጃ መሄድ ሰው አይደለሁም።
እንጂ
ያለ ማስረጃ ይሄ እኔ ያለ ማስረጃ መሄድ ሰው አይደለሁም።
ማስረጃ ነው ያልሽው?
ይኸውልሽ ቤዛ ቤዛ ይኸውልሽ ይኸውልሽ ቆይ አንዴ እንደማመጥ።
ማስረጃ የታለሽ? እሷ ነች ማስረጃ።
ይኸውላችሁ ጋሼ የሚሉትንም አድምጡ። ቆይ አንዴ።
እኔ ጋር ነው እድል የሰጣችሁኝ።
አዎ ጋሼ እስኪ የሆነ ነገር ይበሉ። ጉድ እኮ ነው።
በህይወቴ እንደዚህ አይነት ነገር ገጥሞኝ አያውቅም። የምር ይሄ ክብር ማጣት ነው። አንድ ሽማግሌ ያውም እዚች ጋር ችግርን ይፈታል ተብሎ ተጠርቶ የተቀመጠ ሽማግሌ እያለ በዚህ ልክ መንጫጫቱ አስፈላጊ ነው ብዬም አላስብም። ቤዛዬ ልክ ነው። አጠገቤ የሆነሽ እንደዚህ መንጫጫት መነታረክ ምናምን ልክ ነው ብለሽ ሚጣዬ፣ አንቺስ አንቺ እንዴት ብለሽ ነው እናትሽን የምትገጂ?
በጣም ይቅርታ ጋሽ።
በፍጹም በፍጹም በፍጹም።
በቃ ጋሽ ነገር
አሁን እሱን አይደለም አሁን ይኸውልሽ፣ አንቺ ደግሞ ማለት እሺ፣ ችግር የለውም እነግርሻለሁ። የሚታየ ለብቻሽ ብነግርሽ ደስ ባለኝ ነበር፣ ግን አሁን ምን ተፈጠረ መሰለሽ፣ እናትሽ ምን ያህል ወደ ሰፊ ብትሆን ነው እስከዛሬ አንቺ እንኳን ሳታውቂ የኖረችው። እንኳን እኮ አንቺ የኔ ልጆች ያውቃሉ የጉዲፈቻ ልጅ መሆኗን። ታሪኩን እንዴት እንደምነግርሽ አላውቅም።
ቆይ የምን ጉዲፈቻ ነው? እሷ እኮ እህቴ ነች ጋሼ።
እህትሽ ነች፣ እህትሽ ነች። አንቺም ልጄ ነሽ፣ እሷም ልጄ ነች። ይሄኛው ልዩነት ምንም የለም። አዎ ነው፣ ልክ ነው።
በዛ ላይ ደግሞ እሷም እየወነጀለች አንተም እኮ የእሷ
አልወነጀልኳትም። እኔ መቼ ወነጀልኳት? እሷ እንዴት እናቷን ትገላለች?
የጉዲፈቻ ስለሆነች ገደለች አይደል እያላችሁ
አትገለም። አላልኩም። እኔ ገደለች አላልኩም። የኔ ልጅ እንደዛ አታደርግም። እኔ ይሄንን እርግጠኛ ነኝ።
ይንገሯት በቃ ቤት
ግን ደግሞ አሁን እውነታውን ማወቅ ያለብሽ ሰዓት ላይ ነው። አንቺ ከመወለድሽ በፊት እናትና አባትሽ ልጅ እምቢ ብሏቸው ነበር እና የኛውን ልጅሽ ራሱ እንደወለደች የነገረችን ከጊዜያት በኋላ ነው። ሁላችንም አናውቅም ነበረ ከዚህ በፊት ልጅ እንዳላት። የአንቺ አባትና እናትሽ ግንኙነት በጀመሩበት ሰዓት፣ ፍቅር በጀመሩበት ሰዓት ላይ ልጅ እምቢ አላቸው። በዛ ሰዓት ነበረ እሷን ከማደጎ ቤት ይዘዋት መጥተው ማሳደግ የጀመሩት። ከረጅም ጊዜ በኋላ እንግዲህ ጌታ ፈቀደና አንቺም ተጸነስሽ።
እና ጋሼ እህትሽ አይደለም
ግን ችግር አለው? መወለድ እኮ ቋንቋ ነው።
እስከ ዛሬ እንዴት
መወለድ ቋንቋ ነው እኮ። አሁን እንኳን እሱ ደምሽ ስለሆነ ብቻ ነው እንደ የወደድሽው አይደለም እኮ ልጄ። አይዞሽ።
አይዞሽ ሚጣ። ያ ማለት ይኸውልሽ ከአሁን በፊት ብንነግርሽ አንቺ ይሄን ነገር የመቋቋም አቅሙም የለሽም፣ ገና ልጅ ነሽ። አሁን ግን በቃ ነገሮችን አሁን መቻል አለብሽ። ይኸውልሽ አሁን እሷ የአንቺ ወለዱ ማለት እህትሽ አለች ማለት አይደለም። ከበፊቱ ፍቅሯ ምንም አይቀንስብሽም። አዳምጪ ሚጣ፣ ከበፊቱ ፍቅሯ ምንም አይቀንስብሽም። ከበፊቱ እንደ እህት መቆጣጠሯ ምንም አይቀንስብሽም። ይኸውልሽ አሁንም ቢሆን አንድ ናችሁ። የኔ እጅ ቢቆረጥ ምንድን ነው የሚወጣው? ቀይ ደም። የአንቺ እጅ ቢቆረጥስ? ቀይ ደም። የቤዛስ? ቀይ ደም። ይህ ምን ማለት ነው? ሁላችንም አንድ ነን። በአንድ እናት በአንድ አባት ባንወለደም አንድ ነን። ስለዚህ እሷም እህትሽ ናት። ምንም የተቀየረ ነገር የለም።
አሁን ልጄ ያልገባኝ ነገር ማማዬ ሚጣዬ ከወትሯ ተለይታ የዚህን ያህል ማውራቷ አስጨንቆኛል፣ ግራም ገብቶኛል። እስቲ አሁን እዚህ ሽምግልና ላይ ነው ያለነው፣ እኔም አለሁኝ። ምንድን ነው እኔ ልጄን አምናታለሁ፣ ተጠራጥሬም አይደለም፣ ግን ያለውን ነገር እስቲ ንገሪንና እኛም እኛ ጋር ጉዳይ ሲመጣ ልጄ ይሄ ልክ ነው፣ ያ ልክ አይደለም፣ ይሄ ልክ ነው፣ ያ ልክ አይደለም አንል።
አይደለም
ሁሉም የመሰለውን ሀሳብ እስኪያወራ ድረስ ቁጭ ብለን እናዳምጣል። ካዳመጥን በኋላ ግራ ቀኙን አይተን ነው የምንወስን። ስለዚህ አሁን አንቺ አለኝ የምትይው እውነትን ሳትጮሁ ንገር እስቲ ንገር። ቢነግሩኝ ችግር አለ?
ጋሽ ይሄ እኮ በቃ
ነገር እኮ ነው ጋሼ። ጭራሽ ከቤት መውጣት ያለባት
ችግር የለውም እናውራና አምኛት አይደል አምኛት
ያለው ነገር
በዛሬ ደስታ ቀን
ችግር የለውም። በቃ አሁን already አሁን ላይ በቃ ተረብሻል።
ቤተሰብ መበተን ማለት ነው።
እሺ ችግር የለውም። አሁን ንገሪኝ አንቺ እሺ ንገሪኝ ንገሪኝ። እሺ ልጄ
እሺ ብዙ ጊዜ ብዙ ማለት ወራቶችን ያህል አውቄ እንዳላወቀ ለመሆን ሞክሬያለሁ። 2 ወር ሙሉ በቃ 2 ወር ሊሞላው ነው ይሄ ነገር እና እንደማያውቅ ሆኜ እዚህ ቤት ቆይቻለሁ። ይሄን ነገር ማውቀው እኔ ቤዛ የምታውቀው 3 ቀን በፊት ነው ያገኘኋትን የነገርኳት። ማውቀው ይሄን ነገር እኔና እህቴ ብቻ ነው።
በርታ በርታ።
ሌላ ማንም አያውቅም።
ምኑን ነው
ማለት?
አልገባኝም።
እትዬ? ምን
ማለት ሀና በውርሱ ምክንያት እና ሌላ ወንድምም ስላመጣላት ውርስም ይካፈለኛል ብላ ስለፈራች የእሳቸውም ልጅ ስለሆነ እናቷን በመርዝ ነው የገደለቻት።
በስመ አብ።
አሁን እዚህ ለምታወሪው ነገር አሁን አንቺ ለምታወሪው ነገር መረጃ አለሽ ወይ?
የምታወራው እኮ ምንድን ነው?
አስጨርሷት እኮ ታውራ፣ አስጨርሷት።
ምን ማስረጃ አላት? አንቺ ጋዜጠኛ፣ እሷ እንደ ቤት ሰራተኛ እኮ ነች።
ቤዛ ምን አይነት የህፃን ስራ ነው የምትሰሪው? ቆይ ይኸውልሽ
በየት በኩል ማስረጃ ኖሯት ነው እንደዚህ የምታወራው?
ማስረጃ እኮ ያሳያችኋል። እስከዛ አስጨርሽኝ።
እሺ፣ እሺ፣ ቆይ አንዴ ታውራ።
አትርሺ፣ አትርሺ። በማዬ እጅ በልተሻል።
ተብላ አንቺ ከእናትሽ እጅ በልተሽ ነው መርዝ ያጠጣሻት።
ወይ ቤዚ ለምን
እኔ ምንም
ስሚ እናትየው ገደልሽ፣ ቀጥለሽ ልጅቷ ልትገያት ነበር አይደል እንዴ?
ቤዛ።
እቅድሽ እንደዛ ነበር። ከዛ ተራ በተራ ገለሻቸው ውርስ ልትወስጂ መጣሽ እንዴ? ሲጀመር ማስመሰል አይጠበቅብሽም። ማስመሰል አይጠበቅብሽም። በፊት ሁሉ ከወንድምሽ ጋር አልስማማም ስትይ እኔ መጠርጠር ነበረብኝ። አንቺ
ለምንድን ነው የማትረጋጉት? ቆይ ለምንድን ነው የማታስጨርሷቸው? ለምንድን ነው የማትረጋጉት?
አንቺ እንጂ ያበላችሽ እናትሽ።
ኧረ ቤዚ ተረጋጊ።
እኔ የምልሽ ቤዛ ማስረጃ አለኝ ብለሻል አይደል?
ማስረጃ አለኝ።
የት አለ ማስረጃ?
ማስረጃ አለኝ።
ለምንድን ነው ማስረጃ የማታሳየው?
ከቅድም ጀምሮ እየለፈለፋችሁ ነው።
ወይኔ
ምንም ማስረጃ የለም።
እሺ የሚታይ ምንድን ነው ያለሽ ማስረጃ? እስቲ ንገሪን እስቲ አንቺ።
ሲጀመር ያዳረግሽ ስለምታውቂ ነው ይሄን ያህል የምትከራከሪ ሁለታችን ውሸት ነው ውሸት ነው እያልሽ።
አንቺ አፍሽን ዝጊ።
ለምንድን ነው አፏን
እውነት እየነገርኩሽ ስለሆነ ነው አፍሽን ዝጊ እያልሽኝ ያለሽው።
ቆይ አሁን መረጃ አለሽ ወይ የሚታየ አለሽ?
ስለምን እውነታ ነው? ማስረጃ የት አለ?
አንቺ ላይ ብርብር ነው የምታየሽ። እንደተለበረት ነው።
ትረካ ሆነብኝ እኮ ምንም ማስረጃ የለሽም። አንቺ ማስረጃ ብለሽ የምታቀርቢው የእሷን ወሬ ነው።
ፊልመኛ ሆና ፊልመኛ
እኛ ቤት እኮ የኖረች ሰው ነች እንጂ ከየት ምኑን አውቃ ነው? አንቺ
በልቶታል።
ቆይ ምንድን ነው?
በልቶታል።
ከአንቺ አልብስም።
አንቺ አፍሽን ዝጊ።
አትመልሽልኝ።
አሁን አፍሽን ዝጊ በቃ።
ምንድን ነው እንዴ?
ምን ማለት ነው?
አንቺ ለምን ለመረጋጋት አትሞክሪም? ቆይ ሀና
ምን ማለት ነው? አንቺ ቆይ ስለማን ስለ ሰው ማንነት ምን ያህል አውቀሽ ነው አንቺ እንደዚህ በድፍረት የምትናገሩት? አንደኛ ነገር ሀና አይደለም ስሟ፣ ይኸውልሽ ማህሌት ነው ስሟ። ስለ ሰው ማንነት ደግሞ በደንብ ሳታውቂ እንደዚህ ሰውን በአፍሽን ሞልተሽ ለመናገር አትድፈሪ። ሲቀጥል ደግሞ እዚህ ጋር ትልቅ ሰውን ያስቀመጥ ነው እናክብራቸው።
እኔማ እሳቸውን ብዬ ነው እኮ፣ እኔ እኮ አሁንም እሳቸውን ብዬ ነው።
እሺ ቤዛ እኔን ባትይስ ምን ልታደርጊ ነው ከዚህ በላይ?
አይ እኔ ምን አደረኳት? ያለውን እውነታ ይውጣ ነው
እኮ አሁን አንቺ ሚዲያ ላይ ነው እሰራለሁ ያልሽኝ አይደል?
አዎ።
ሚዲያ ላይ የሚሰራ ሰው ደግሞ ኃላፊነት አለበት አይደል? መረጃ ሳያጣራ አይመጣም እኮ።
መረጃማ
መረጃሽ ምንድን ነው?
መረጃ አለኝ እኮ ታገሱ ያልኳችሁ እኮ ለዛ ነው።
ምንድን ነው የምንታገሰው? ቤተሰቡ
እንዴት ነው የምንታገሰው?
Idea create እስክታደርግ እንድንጠብቃት ነው።
ሲጀመር ቆይ የማናችን
ከዚህ በላይ ምን አይነት ጉዳት ሊመጣብን ነው ደግሞ?
ንገሪኝ በቃ የት አለ ማስረጃው? ማስረጃውን እንየው በቃ ሌላ ነገር አንፈልግም።
እናንተ ያመናችኋት ነው።
ከዛ ተያይዛችሁ ልክ
ማስረጃውን ብታመጣስ ብታምናት
ማስረጃውን በቃ ልቅ ይላሉ። በቃ አለቀ። ሌላ ነገር አንፈልግም።
ለምንድን ነው ቆይ
መተሽ በጣም በጠበጥሽ፣ ህይወታችንን አበላሸሽ።
እንዴት ሰው በአንቺ ልክ አስመሳይ ይሆናል?
ሲጀመር ለምን
እቤት አምጥቼ
አንቺ አትሞጣ
አንቺ አትሞጣ ተይ፣ እዛው ማዳፋሽ ተይ።
ለምን አትረጋጉም? ለምንድን ነው የማትረጋጉት?
እኮ ማስረጃ
እናንተም እውነት ከሆናችሁ እሷም እውነት ከሆነች አይተን ነዋ የምንወስነው። ለምንድን ነው ዝም የማትሉት?
ብታምናት ነው ወይ ነው?
አናምናትም፣ ግን ለምን አናይም?
ለምን አያምኑኝም? ማስረጃ ካመጣው
ቤዚ ለምን አትረጋጊም?
አይ አይደለም። ለምንድን ነው የማልታመነው? ማስረጃ ካመጣው አንቺ ስላለመግደልሽ ማስረጃ አለሽ?
አለኝ።
ምንድን ነው ማስረጃሽ?
በቃ ከቃሌ በላይ የሚሆን ነገር አለ።
እኛም ከቃላችን በላይ የሚሆን ነገር የለም።
ሰው እንዴት በእናቱ ላይ ይጨክናል? አይደለም በወለደ
እሱንማ እሱን ጠይቋት፣ እሷን ጠይቋት።
ንገራት።
ምን ማለት እንግዲህ እኛ እሷን እስከምናውቃት
ቤዚ አንድ ነገር ልበልሽ፣ ይኸውልሽ አንድ ነገር ልንገርሽ።
በቃ ቤዛ እዚህ ጋር
ትናንትና ደግሞ እኔ
ጉዲፈቻ ልጅ ነች ስትባል ሰማሽ። ከዛ አንቺም ጠረጠርሽ። አየሽ፣ ስህተትሽ እዚህ ጋር ይጀምራል ማለት ነው።
እኔ ጋሼ አልተሳሳትኩም።
ቆይ አልጨረስኩም፣ አልጨረስኩም፣ አልጨረስኩም። ይኸውልሽ ከዚህ በፊት ነገርኩሽ እኮ እድል ሰጠንሽ። ሽምግልና ስንሰበሰብ ግራውንም ቀኙንም አይተን አገናዝበን እንወስናለን። ያ የኛ አሰራር ነው። እድል ሰጠንሽ፣ ሀሳብ እንድታቀርቢ ያደረግንሽ። ከጊዜ በኋላ እሱ መረጃ አይሆንም። አንደኛ ነገር። ሁለተኛ ነገር ደግሞ ደም ባትሆን እኔ ልጄን አውቃታለሁ።
ያዥልኝ ያዥልኝ።
ደሟን ባትሆን አንድም ቀን ለደቂቃም ታህል እናትየውን እኔ አውቃታለሁ። ጓደኛዬ ነች፣ አብሮ አደጌ ነች፣ የጓደኛዬ ሚስት ነች። አባትየው ማለት ወንድሜ ነው፣ የእነሱ አባት። አንድም ቀን እንደ እንጀራ ልጅ አይታት አታውቅ፣ እሷም እንደ እንጀራ እናት አይታት አታውቅ። ዛሬ አዲስ ነገር ይዘሽብን መጣሽ። ይዘሽም ስትመጪ ደግሞ እድል ሰጠንሽ። ችግሩ ምንድን ነው? እንዴት እንፍታው? እንደተማረ ሰው ተምረሻል አይደል? ሳትማሪ ጋዜጠኛ አትሆኝም እንግዲህ አይደለ እንዴ? ስለዚህ የተማረ ሰው ደግሞ በጭቅጭቅና በጩኸት ምንም ነገር መፍጠር አይችልም አይደል እንዴ? ስለዚህ አንቺ ጋር ያለው መረጃውን እኮ እኔ አሁን አምኜም አይደለም ልጄንም ጠርጥሬም አይደለም፣ ግን እናንተን ለማክበር የሽምግልና ወጉ ነው ብለን እናዳምጣችሁና ይዛችሁ መረጃችሁን ትወጣላችሁ ብለን ነው እንጂ መረጃውንም የማየትም ፍላጎትም ውስጥ የለም። ገብቶሻል?
በፍጹም።
መረጃሽን በይና ሁለታችሁ አንቺም ጭምር እሺ።
አሁን
ለምንድን ነው ጋሼ ማለት ይሄ ግር የሚያስብል ነገር ነው፣ የሚያስደነግጥ ነገር ነው። ግን እዚህ ጋር እየነገርናችሁ ያለው እውነታውን ነው።
እውነታውን በምን እንመን? መረጃ የት አለ እኮ? መረጃው የት አለ?
ትንሽ ታገሱ።
ለምንድን ነው የማትረጋጉት ግን ጋሼ? ለምንድን ነው
ምንም አሁን ይኸውልሽ፣ አሁን የሰላም የወረደበት ቤተሰብ በአንድ ትሪ በአንድ ብርጭቆ አብረን የጠጣን ሰዎች የአንቺ አንድ ተራ ወረቀት ማስረጃ ብለሽ ብታመጪ ምናምንሽ ይመስልሻል?
ግን ቆይ ማስረጃውን አሁን ብናመጣው እናንተስ ታምናላችሁ?
ምንድን ነው ብለን ነው እናምነው?
እውነታ
ምን ማለት ነው? ምን ማለትሽ ነው ቤዛ?
ትናንት መጥተሽ እንዲያምሽ ነው የምትፈልጊው?
ቤዛ ምን አይነት ማስረጃ?
ቆይ አሁን ምን አይነት ማስረጃ ነው ይዘሽ
ምን አይነት ማስረጃ ይዘሽ መጥተሽ ነው እንደዚህ? ካለሽስ እስካሁን ለምን አላቀረብሽም?
እናትየው ታመመች፣ ሐኪም ቤት ይዘናት ሄድን፣ አስታመምናት፣ እዛው አረፈች፣ ቀበርናት።
እንዲህ አይነት ጭቅጭቅ ውስጥ ከምንገባ
እያንዳንዱ ድርጊት ላይ በቦታው ተገኝተን ነበረ። አሁን ምን የተለየ ነገር ይዘሽልን ልትመጪ ነው? ምን የተለየ ነገር? ራሳችን የቀበርናትን ምን ልትይን ነው?
እሺ ቤክ
ማንሽ ሲጀመር የምትደርሰው?
እኮ በቃ አሁን ትንሽ ታገሱ። በቃ ከዚህ በኋላ አሁን
ደግሞ እንደሷ ደግሞ ድራማ የምትሰራ። ቆይ ለምን አትረጋጉም ግን? በቃ ማንም ይምጣ እኛ ማየት ነው አይደለ እንዴ? እንዴ
ልቧ ስለሚያውቅ ነው።
እኔ ቡና ውስጥ
ምን ቡና ውስጥ ምን?
እኔ ደግሞ ግርም ያለኝ አንቺ ነው። አንቺ አምነሻት ነው?
አምኛት ባይሆንም ያለውን ነገር ማዳመጥ ይጠይቀናል እኮ አይደለ እንዴ?
እሱን እናዳምጣለን አልኩኝ፣ ግን እኔ እንጃ አወራርሽ ደስ አይልም።
አንቺማ
እስካሁን እርቅ አልፈጠራችሁም ነው ከእሷ ጋር?
አይደለም ጋሼ፣ እኔ እንደዛ አላልኩኝም እኮ ግን ነገሮችን አይተን ብንወስን አይሻል?
አይ ቅድም ደስ አላለኝም አወራርሽ፣ እናንተም ምናምን ስትይ ብቻ እስቲ ከልባችሁ አድርጉ። እርቅ ሲፈጠር ከልብ ነው ከውስጥ።
ወይኔ ቅዱስ ገብርኤል።
ያልተጠበቀ ነገር እንደው የዚህ ቤት ነገር እንደው ምን ይሻላል?
እኔ እኮ ድራማ እየመሰለኝ እኮ
አንዱ ሲባል አንዱ ይመጣል። ምንድን ነው የሚታይ ትንሽ ብቻ የምትሉት?
እኮ ትንሽ ታገሱ ጋሼ። እኛ እኮ እርሶን አክብረን ነው እኮ፣ ትንሽ ታገሱ።
አሁን ልጅቷ ትምጣ።
ማነው?
እኔ አሁን
እናት የመጣችሁ
እኮ እኔ አሁን ይዤ እመጣለሁ ጋሼ፣ እርሶ ላይ ጥዬ ነው
ምን አይነት ስራ ነው?
ምንድን ነው የምታደርጊው?
እኮ ጋሼ፣ እኔ አሁን ይዤ ልምጣና ከዛ በኋላ እናንተ እኔን ታምኑኛላችሁ ወይስ ውሸታም ነኝ የሚለውን ነገር
ምንድን ነው ይዛብን የምንመጣው? ምን ጉድ ነው? አረ ምንድን ነው እንደምታወሩት? በዛሬ ቀን እንደው ምን አይነት
አንቺ
አሁን ቆይ አሁን ምን ይዛ ልትመጣ አንቺ ለምንድን ነው የማትሰሪያት?
አንቺ አሁን ይኸው ምን ይዘሽ አንቺ ተረጋጊ። ምንም አይፈጠርም።
ቆይ የሚታይ ምንድን ነው ይዛ
ምንም ቢመጣ ይኸውልሽ፣ በአንቺና በእሷ እህትነት ምንም የሚፈጠር ነገር የለም። ተረጋጊ አንቺ ይኸውልሽ፣ ተረጋጊ፣ ተረጋጊ። ይኸውልሽ ሚጣም ተረጋጊ። እንደዚህ አይደለም።
ተረጋጉ እንጂ።
ይኸው አባትሽ አሉ አይደለም እንዴ? እናትሽ እህትሽም አለች። ምንም የሚፈጠር ነገር የለም። አንቺ ራስሽን አረጋጊ። እንደዚህ አትሁኚ።
ምንም ይፈጠር ምንም ያለሽን ልብስ በጥቁር ፌስታል የሚሆን በኩርቱ ፌስታል ይዘሽ
የምን ኩርቱ ቤት?
የአንቺ ቀን ይኸውልሽ እና ይኸውልሽ ይኸው አዳምጪ። ይኸውላችሁ አንቺ ለእንጀራሽ ነው የመጣሽው፣ ለስራ ነው የመጣሽው አይደለም?
አጣላችሁ።
ሰው ገባ ማንም በስመ አብ ወወልድ ወመንፈስ ቅዱስ እግዚኦ መሐረነ ክርስቶስ። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ምንድን ነው ማየው? ጋሼ ምን ጉድ ነው?
ምንድን ነው?
እዛ ምንድን ነው?
ምንድን ነው?
እንግዲህ ወንጀለኛ ነበርኩ ሲሆን
ምንድን ነው?
ጋሼ
አይኔ ነው አይኔ ነው
ምንድን ነው ማየው?
አይኔ ነው አይኔ ነው።
ቤዛ ምንድን ነው ማየው? ምንድን ነው የተፈጠረው? ሚጣ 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 ኧረ ጋሼ ሚጣ
ውሃ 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 ነገር አድርጉበት።
እዚህ ጋር እናስገባት፣ ቦታዋ ላይ መልሳት። ትንሽ ትቀመጥ። ይህ ነገር እንዳይፈጠር ብዬ እኮ ነው ሁላችሁንም።
እሺ አንቺ
የሰው ልጅ ከማሳደግ የውሻ ልጅ ማሳደግ ይሻላል የሚባለው አባባል ይኸው በእኔ ላይ ደረሰ።
ምንድን ነው የምናየው? ምን ጉድ ነው?
ውሻ።
በስመ አብ።
እኔ ምን አድርጌሽ ነው?
ምንድን ነው
የ3 ወር ልጅ ሆና ነው ያመጣኋት። ታውቃለህ አያሌው፣ ቅዘኗን ጠርጌ ነው ያሳደግኳት።
ነይ እስቲ ቁጭ በይ እስቲ እዚህ ጋር ነይ።
እንዲህ ዝም በይ ውሻ። የ3 ወር ህፃን ሆና ነው የመጣኋት። ቅዘኗን ጠርጌ አሳድጌ ዛሬ እሷ እኔ ልትገለኝ ለሀብት ለገንዘብ ብላ።
ምንድን ነው
ሰርተሽ አታገኝም። ወጣት አይደለሽ እንዴ አንቺ?
ምንድን ነው የምሰማው?
እሺ እኔ ምንም አላውቅም።
እኮ ምንድን ነው የምሰማው?
ቀጣፊ ሌባ።
በይ አሁን አፍሽን ክፈች። ቅድም እንዳልሽው በይ አሁን አውሪ።
ገና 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 ትቀጃታለሽ።
ምንድን ነው የቀበርነው?
እኔ አሳልፌ ያልሰጠሁሽ እኔ ሆኜ ነው። እሺ እኔ እንዳንቺ አይደለሁም። አንቺ ግን በጣም ክፉ መርዝ። ስማ
ምንድን ነው?
ኧረ ፈጣሪ ስለረኝ መድኃኒዓለም አተረፈኝ። እሷማ ገላኝ ነበር። ዛሬ በቃ አንቺ ገለሽ፣ አንቺ ባለ ሀብት ትሆኚ የእኛን ሀብት እንትን ሰርተሽ መብላት እየቻልሽ አፈር ቢያፈር ያስበላሽ እንዲህ አይነት አሳድጌሽ እኔ ምን አሳጣሁሽ? እሱ እንኳ ያላሳደግኩት ልጄ ይሄው እናቴ ብሎ መጥቷል። አንቺ ግን ምን አሳጣሁሽ? እኔ ምን አሳጣሁሽ? ምን አረኩሽ? ምን ጎደለብሽ? እዚህ ቤት ምን ጎደለብሽ? ብር፣ ሀብት፣ ቤት።
ምንድን ነው የምናየው? ምን ጉድ ነው? ምን ጉድ ነው ቤዛ? ምንድን ነው ያመጣሽብን?
አፋፌ ስትኝ አልነበረ?
በይ አሁን አውሪ። ምን ነው ዝም አልሽ?
ምንድን ነው ልጄ?
እሺ እኔ ምንም አላውቅም።
እኮ ምንድን ነው?
ሌባ ውሻ! አንቺ ሰው ነሽ? ዲያብሎስ እንኳን እንዳንቺ ግን የከፋ ስራ አልሰራም። እኔ የ3 ወር ህፃን እንኳን ሆና እኮ ነው ያሳደግኳት። የ3 ወር ህፃን እሱን እንኳን ልጄ ይኸው ልጄ ማሳደግ አቅቶኝ ይኸው ሰው ቤት ጥዬ የወጣሁት። እሷን ግን ይኸው የ3 ወር ህፃን ሆና ቅዝኗን ጠርጌ ያሳደግኳት። እሷን ግን ለዛሬ እኔን ለመግደል ለሀብት ለብር ለሀብት ለብር ውሻ አያሌው እኔን አታምነኝም?
አሁን አንቺ ነው ልጄ ያልኩት?
ዝም በይ። ገና ገና በቁምሽ ትቃቂያታለሽ። እሺ እኔ ለፖሊስ አሳልፌ አልሰጥሽም። ህሊና ህሊና ያሳብድሻል። እሺ
ቤዛ ምንድን ነው የምሰማው? ምንድን ነው የተፈጠረው?
እኔም እንደርሶ ነው ጋሼ የደነገጥኩት።
እሺ ማንን ነው የቀበርነው እኛ? ፍሬ ማንን ነው የቀበርነው?
መድኃኒዓለም አተረፈኝ። እሷማ ገላኝ ነበር። ደግሞ ከየት አባቷ እንዳመጣችው በመኔ ልጄ ናት ብዬ አምኜ።
ምንድን ነው የተፈጠረው? እስኪ ንገሪኝ።
አልነገርሻችሁም?
ኧረ እኔ መች አስወሩኝ።
አላመኑሽም?
አላመኑኝም እኮ።
አንቺ ምንድን ነው?
ዝም በይ ዝም በይ። ውሻ ውሻ ነሽ። እሺ
ምንድን ነው የምናየው? ምን ጉድ ነው? ከየት ነው የተከሰተው?
ለምን እሷ አትነግረንም?
እሷ አነጋግሯት።
ትነግራቸዋለች። ትንሽ ተረጋጋና
ፍሬ እስኪ ተረጋጊ።
ለእኛም ይህ ነገር በህልም መሆን አለበት።
በእውነት በእውን ነው። ይኸው እሷን የመሰለኝ ሰይጣን ነው። ቁጭ መሀላችሁ ቁጭ አድርጋችሁ የምታዋራት።
ሰኒ እስኪ ንገሪኝ እስኪ ያለውን ነገር።
ትንሽ ያው ያመኝ ነበር በፊት እና አንድ ቀን አመም አደረገኝና ያው ሆስፒታል ገባሁ። ሆስፒታል ገብቼ እዛ ቀን ያው የእሷ የሚጣዬ እሷም ባለቤት ያው ጎረቤትም የሰፈሩም ሰው ታውቃለህ ተጋግዞ ነበረ። ሐኪም ቤት እየመጣ ያየኛል፣ ይጠይቀኛል። ያው ልጆችን እያደሩ ምናምን ነበረ። እሷ አንድ ቀን አጋጣሚ ተጠቀመች። በጣም ምናለች በፍጹም እኔ በቃ እህቶች እህቴም ትረፍ አባቴም እሷም ትረፍ ብላ እኔ ካልዋልኩ ውላ እኔ ካላደርኩ አለች። ኧረ ተይ ብንላት ብንሰራት ከዛ እኔ ባንሶላው እንደዚሁ በጨረፍታ የሆነ እያየዋት ነበር። የሆነ ብርጭቆ ምናምን ድምፅ ይሰማኛል። የሆነ ታገላብጣለች፣ ምን ትላለች?
ቆይ ግን አንዴ እኔ እስካሁን አላመንኩም። ላባት በቃ እንዴት አስችሎሽ እስካሁን?
አታልቅሽ። እነሱ ሳይሆኑ አንቺ ነሽ ጓዘሽ ነው ይዘሽ የምትወጪው። ወራዳ።
አትወጣም። እዚህ ቤት አብሬ እቀጣታለሁ። አብረን ነው የምንኖረው። እስኪ ደግሞ ደግመሽ ከገደልሽ ደግሞ አያለሁ። እስኪ ምን መሄጃ አላትና የት ትሄዳለች?
እዛው ዘማደጉ እዛው የነሳሽበት እዛው ጣያት ሚጣት በል እናታችንን እኮ ነው የገደለችው።
ደግሞ ልጄን ሳልጠግበው።
እሺ ሰኒ፣ ከዛስ ምን ተፈጠረ?
ከዛ ባንሶላ ለፍታ ነበር ማየት ይሁን ታገላብጣለች፣ ብርጭቆ ምናምን የሆነ እንትን ትላለች፣ ትቀላቅላለች። ከዛ ያው ምን እኔ ምን ክፉ ነገር አላሰብኩም። ያው ብዙም ለእኔ ጥሩ ነገር የሆነ ነው የምታዘጋጀው ብዬ ሰጠችኝ። ወዲያው በቃ ጭልምም አለብኝ፣ ዞረብኝ፣ ግራ ገባኝ እና በቃ ግራ ከዛ ወደ ላይ እንደ ማለትም አለኝ ወደ ታችን በቃ እዛው አልጋ ላይ ራሱ እንትን አልኩኝና ሐኪሞቹ ሐኪም ቤት ነው መሆኑ ቤት በሆንማ መቼ ነበር እዛው ወዲያውኑ ተሯሩጦ ምን ብለው መጡ። ወዲያውኑ ደሜ ምን ሲመር ማለት የተመረዘ ነገር እንትን ወስደሻል ብሎ ወዲያውኑ ሆዴን አጠቡ። ያው ወደ ላይም ወደ ታችም ስላለኝ እንደገና በመርዝ ተበክሏል ደምሽ ብለው ወዲያውኑ ሆዴን ወዲያው ተሯሩጦ አጠቡኝ። ከዛ እግዚአብሔር ይመስገን ግን እርሙቼ ነበር ልጆቼን ጥዬ በተለይ 26 ዓመት
ታዲያ እንዴት አላወቅም? ታዲያ እንዴት አላወቅም?
እንዴት አድርጌ እውነቱን ልናገር? እንደገና ትግደለኝ እንዴ? የዛ ሐኪም ቤት መጣ። ከዛ ይቺ ልጅ ያው በሚስጥር እሷ ናት ሚስጥሩን አስረዳኋት። ከዚህ በኋላ እዚህ እንደገና ያው ድሮም ያው ታውቃለህ በሽታዬ ብዙ ጊዜ ሰላም አይሰጠኝም። እንደገና ተነስቶብኝ ነበረ። ድንጋጤም አለ፣ የሆነ ንዴትም አለ። እንዴት ያሳደኳት ልጅ እንዴት እንደዚህ ታደርገኛለች ብዬ እንደገና ተነሳብኝ። ያው እሷ በሚስጥር ነገርኳት። ከዚህና እኔ የሚሆን እንደሞትኩኝ ሬሳ ሳጥን ገዝተሽ
እና የሚጣዬ አንቺ ታውቂ ነበር የሁሉ ጊዜ ማለት ነው።
ሬሳ ሳጥን ገዝተሽ ያው
እንዴት አትነግሪንም ነበር?
አናውቅም።
ታዲያ ምን እና
ያኔ ነው አሁን ላይ አሁን በደስታችን ሰዓት ነው። ያኛው ያኔ ለምን አትናገሪም?
ፈራሁኝ። እዛ መታ ደግሞ ድጋሚ ትግደለኝ እንዴ?
አንቺ ከዚህ በፊት እንደዚህ አይነት ነገር ሙከራ ስታደርግ አይተሽ ታውቂያለሽ? እንዴት ከአንቺ ጋር
ይኸውልህ ይሄን ልጅ ሳገኝ በቃ ቅናት አሳበዳት፣
ሆነሽ ነው?
ቅናት አሳበዳት። እውነቱን ንገሪያቸው።
ምን አርፎብሽ ነው?
አታፈጭብኝ ደግሞ።
እና ፈላትና ነው የምትናገረው። በጣም እኮ ድሮ ነው።
ዲያብሎስ ዲያብሎስ
ቅድም ስትጮህ ነበር። አሁን ተናገር። ቅድም ሁሉም ሰው ላንቺ ሲያግዝ አልነበር? አሁን ተናገር።
ሰው ትመስላችኋለች። አንድ ሲያዋት ዲያብሎስ ራሱን እንደሷ ክፋት ይሰራል እንዴ?
ማንቺ
በይ ይሄን ፊልም ነው በይ።
ላይ ላንቺ እሺ
የእኔ ቆንጆ ልጅ ወይ
ምን በወጣሽ ለምን
ንገሪን እስኪ አንቺ ጋርስ ምን ነው? ምን ብለሽ ነው እንደዚህ ያደረግሽ?
እኔ ተሰቃየሽ፣ አዘንሽ፣ ደግሞ ከሳሽ ከሳሽ።
እና አንቺ የት ያለሽ እና
ውይ አፈር ያስበላሽ መድኃኒዓለም።
ሚጣዬ እስኪ ንገሪኝ አንቺ
ምንድን ነው የምትሰማው? ማሂ?
ይሄ ስሜት ይደረጋል?
ተናገሪ።
ለሀገር ለምድሩ እንኳን የሚተርፍ ፍቅር ያላት ሴት እንዴት አስችሎሽ እሷ ላይ ያደረግሽ? እኔ እስካሁን ማመን አቃተኝ። የምር ነው ሚጣዬ?
ጋሺ እርሶ እየሰሙ እናንተ ሁላችሁም እየሰማችሁ ያላችሁት የእሷ ነው።
እሺ አንቺ ምን መስማት ንገሪኝ።
ምንድን ነው ያለችው? እኔ የእሷን ቅዘን እየጠረኩ እኔ አይደለሁ እንዴ ምንም ሳልጸየፍ አልጋ ላይ በተኛችበት ሰዓት ስትጸዳዳ እየጠረኩኝ እኔ ቢያንስ በልጅነቴ፣ እሷ ግን በዚህ ሙያ እንደዛ እየሆነች እያነሳው ምንም ምንም ሳልጸየፍ እየተጠረኩ
አንድ ልጅ ይጠበቃል እንዴ? የትኛውም ልጅ እኮ ለእናቷ የምታደርገው ነገር ነው። እሺ አሁን የተፈጠረውን ብቻ ነገር
እኔ ጋሼ አስጨር እኔ እዚህ ቤት ውስጥ እንደ ልጅ ሳይሆን እንደ ሰራተኛ ነበር ስኖር። መቼ እስኪ እንደ ልጅ የሆንኩበትን ቀን አስብ። ሰራተኛዋ እንኳን ክብር አለ።
ማሂ እንደዚህ እኮ አይባልም።
እኔ እግሬ እስኪቀጥን ድረስ ጳውሎስ ሚኒልክ ምን እየተንከራተትኩ ሳሳክምሽ ይሄን ሁሉ ረሳ።
ለእናት እኮ ምን ይደረጋል? ምንም ይደረጋል እኮ ለእናት።
ለእናት ከዚያ አንቺ እኮ ልጅ ነሽ።
እንደ ውለታ ቆጥረሽ ነው።
ከ3 ወር ጀምሬ እኮ ያሳደግኩሽ እናትሽ ነኝ። እኔ ምን አጎደልኩ?
ለዚህ በቃሽ እኮ በሷ
ስራ ደግሞ ሁሉም ሰርቶ ነው የሚኖረው። ተባብረን ሰርተን ነው የምንኖረው።
አንቺ ማሳከምሽ ገረመሽ? ደረቅ ጡቷን አጥብታሽ የለ እንዴ? በተራብሽ ሰዓት አብልታሽ የለ እንዴ? እሷስ ብትሆን
እኮ አሁን ምንድን ነው አሁን ችግር የለውም እኮ እንደ ማንኛውም ልጅ ሽንቷንም ጠረግሽ በታመመችበት ሰዓት እሺ፣ ችግር
እግሬ ሲቀጥን
እግሬ ሲቀጥን
ስለ ጉዳዩ ነው ማወቅ የፈለግኩት። እናትና ልጅ በኑሮ አንድ ቤት ላይ እስከ ኖሩ ድረስ ውለታ ይዋዋላል። እሷም ያለችው ስለተናደደች ነው እንጂ አሁን የትኛዋ እናት ናት ለልጄ ይሄን ያደረኩኝ ብላ የምታወራው? እሺ
እኔ ያ ሁሉ ነገር አድርጌ እግሬ እስኪቀጥን ድረስ የትም ዞር
እግሬ ሲቀጥን ያምሻል እንዴ? አሁን ተሰፍቷል።
አሁን ሌላ ቤት አሳደጉት ቤት ሲመጣ ንብረት የለሱ አውርሳል።
ቆይ ሚጣ
እኔ እኮ ነኝ ያንቺን ቅዝን ስጠርግ እየከረምኩ። አሁን ትናንት ለመጣ ልጅሽ ንብረቱን የምታወርሺው እሱ ማን ነው?
እንዴ አንቺ ስለ ንብረት እንዴት በዚህ ልክ ታስቢያለሽ? እንዴ ምን
አያሌው አያሌው እንደው ባድነቷ ይኸው ዛሬ አወጣችሁ።
ኧረ በስመ አብ።
እሷ አሁን ልጄ ናት። እስቺም ይችም ልጄ ናት። ስሟ ሰራተኛ ይባል እንጂ ከልጅ የምትበልጥ ናት። እነዚህ ተጠይፈውኛል። ያው አንቺ ባድነትሽን አወጣሽው። አየሽ
ደግሞ
እናት እንደሱ እናት የፈለገ ነገር ብትሆን እንደዛ ትያለሽ እናትሽን።
ገበና እኮ ነው ያወጣሽው።
ማንም የሚያሰምን ባለቤቴም እነሱም አልተጠየፉኝም። አንቺ የቺን በቃ ውስጥሽም ጥሩ ነገር ስለሌለ ይኸው ባድነትሽም አወጣሻት።
አሁን ማለት ችግሩ የተፈጠረው አሁን እሱ በመምጣቱ ምክንያት ነው እና እንዳለችው የምር እናትሽ ላይ መርዝ አደረግሽ?
ትገይኝ ነበር።
አንቺ
ዝም በይ ወደዛ። ይሄን ሁላ ነገር ካደረግሽ በኋላ
ተው ተው፣ ትገላታለህ። ተው ተው፣ እንደዚህ አይሆንም።
ወይ ትንሽ
እንደዚህ ልቀቃት፣ አንገቷ አንተ ተው፣ ተንቀሳቀስ።
ያቅታት መግደል ነበር። አንቺን አውቆ ነበር መግደል።